ሰላም፣ እንደምን ከረማችሁ አድማጮቻችን። የሀገር ልጅ ወግ ፕሮግራማችን ጀምሯል። የዛሬው እንግዳዬ ትውልዳቸው በቀድሞ ወለጋ ክፍለ ሀገር ነቀምቴ አውራጃ ጋሩማ ቀበሌ ገበሬ ማህበር ነው። ትምህርታቸውን በነቀምቴ አጼ ኃይለ ሥላሴ ትምህርት ቤትና በአዲስ አበባ ከተማ ተከታትለዋል። በ Tour and Guide Operation ኬንያ ናይሮቢ ስልጠና ወስደዋል። በስራ ዓለምም በኢትዮጵያ ቱሪስት ድርጅት፣ በቦሌ ኢንተርናሽናል ገጸ በረከት መደብሮች፣ በዩናይትድ ቱር ካምፓኒ አስጎብኝነትና የባህር ዳር ቅርንጫፍ ስራ አስኪያጅ በመሆን ሰርተዋል። NTO ወይም ብሔራዊ የአስጎብኝና የጉዞ ወኪል ሲቋቋም ከተቀጠሩት የመጀመሪያ ሰራተኞች አንዱ ናቸው። በስራቸውም ብዙ ሽልማቶችን አግኝተዋል። ብዙ ዓለም አቀፍ አስጎብኚ ድርጅቶችም ስለ ሙያቸው ብዙ ብለውላቸዋል። በመጽሐፍትና በመጽሔቶቻቸው ላይ በመላው አፍሪካ ካሉ professional guide ኦች መካከል ግንባር ቀደም እንደሆኑ መስክረውላቸዋል። እኚህ አንጋፋ ባለሙያ አሁንም በሬምቦ ኤክስክሉሲቭ የመኪና ኪራይና አስጎብኚ አገልግሎት ኃላፊነቱ የተወሰነ የግል ማህበር በ professional አስጎብኝነት እያገለገሉ ይገኛሉ። የዛሬው እንግዳዬ አቶ ጥምቀት ወዳጆ። አቶ ጥምቀት፣ ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እርስዎ እንግዲህ የብዙ ዓመት የስራ ልምድ ያሎት professional አስጎብኝ ኖት። እስቲ ለአድማጮቻችን እንዲገባቸው አቶ ጥምቀት ወዳጆ ማን ናቸው ከሚለው እንጀምር።
አመሰግናለሁ። እኔ አቶ ጥምቀት ወዳጆ የምባለው ተወልጄ ያደግኩት እስከ እረኝነትና እስከ በአገሬው በአካባቢው ትውልድ አካባቢዬ ለቤተሰብ ቤተሰብ ካሳደገ በኋላ ልጅን ወደ እረኝነት፣ ከዛም ከእረኝነት ወደ እርሻ እንዲሁም በስነ ምግባር በአካባቢው ባህልና ወግ ማሳደግ ነው። ካሳደጉኝና ራሴን ካወቅኩ በኋላ በእረኝነት ሳገለግል ከእረኝነት ለአንድ ዓመት ወደ እርሻ ገብቼ በሕፃንነቴ ማለትም በልጅነት እድሜ ያን ያገለገልኩ ያለው ከኔ ጋር አጋጣሚ ሆኖ
የት ነው የተወለዱት?
የተወለድኩት ወለጋ፣ በዛን ጊዜ ወለጋ ክፍለ ሀገር የሚባለው በለቀምቴ አውራጃ በቀበሌ ጋሩማ ቀበሌ ገበሬ ማህበር ድጋ አቦ የሚባል አካባቢ ነው የተወለድኩት ያደግኩት። እና ቅድም እንደጠቀስኩት እንግዲህ እዛ አካባቢ እድገቴ ህይወቴን ሰው ልጅ መቼም ከእድገቱ በኋላ ራሱን ያውቃል። ራሴን ካወቅኩ በኋላ ወደ እረኝነት ተሰደድኩ። እረኝነት ሳገለግል ቆየው። ከዛ አንድ አመት ያህል በእርሻ ደግሞ አገለገልኩ። እንዴት እንደወጣሁ እንግዲህ ከተወለድኩበት አካባቢ የወጣሁበት ምክንያት ነበረኝ። ይህም ምክንያት ከኔ ጋር እረኛ የነበረ ጓደኛዬ ወደ አዲስ አበባ ዘመድ ስለነበረው አዲስ አበባ መጥቶ ዘመዱ ወስዶት ወደ አዲስ አበባ መጥቶ ትምህርቱን ቀጠለ። ትምህርቱን ቀጠለ። ከአንድ አመት በኋላ ተመልሶ ስመጣ እኔ በእረኝነትና በእርሻ ቆይቼ እሱ ከአዲስ አበባ ትምህርቱን ስማር ቆይቶ ከ2 ዓመት በኋላ ተመልሶ ሲመጣ ወደ ገበያ ተልኬ ወደ ገበያ ሲሄድ መንገድ ላይ እንገናኛለን። መንገድ ላይ ስንገናኝ ጓደኛዬ መሆኑን ተረዳው፣ አየው፣ ተቀይሯል፣ ጥሩ ልብስ ለብሰዋል፣ ሁኔታዎች ተቀይረዋል። እኔ በእረኝነት በእርሻ አካባቢ መኖር ደግሞ ትንሽ የጉስቅልና ሁኔታም አለ እና ሲያየኝ ስንታይ ጓደኛ አይደለም ወይ ብዬ ስጠይቅ በኦሮምኛ ትንሽ ተኩራራና ጓደኛ ሊሆን አልችልም አለ። ይሄ ነገር እንዴት ነው ብዬ ሊገባኝ አልቻለም። እሱ አማርኛ ይናገራል። አሁን ወደ ለቀምት ከተማ የሚሄዱ ልጆች ትምህርት ቤት የሚሄዱ ያንን ቋንቋ ይሰሙ ስለነበርና ቆሞ ሲያዳምጡን ቆሞ ዞር ሲል አህዮች ገጩት፣ ማለትም ስገፉት፣ እኔም ስገፉኝ ወደቅን። ስንወድቅ በጣም ተናደደ። ልብሱን እየጠረኩለት አዝናለሁ ጓደኛ አዝናለሁ ሲል አይ አህያ አህያ ነጂ ለአህያ ነጂ ብዬ ቆሜ ልብሴ ተበላሸ ብሎ ይሄዳል። ይሄንን የሚነግሩኝ እኔ ቋንቋውን አይገባኝም፣ ቋንቋ አልገባኝም። እነዚህ ጓደኞቼ ከኔ ጋር አካባቢ የነበሩ ይሄንን በኦሮምኛም ይችላሉ። ከዛ ሲነግሩኝ አይ እንግዲህ አማ ብዬ ገበያ ውዬ ተመልሼ እንግዲህ አባቴ እባክን ወደ ትምህርት ቤት ስደደኝ፣ ጓደኛዬ አማርኛ ስናገር እኔ ልናገር አልቻልኩም ብዬ አባቴን ለመንኩ። የለም፣ አንተ እንደ ልዩ ልጅ ነው የተወለድከው፣ ጥምቀት ቀን ነው ስምም የወጣልህ፣ ጥምቀት ብለን ስም የወጣልህ በጥሩ ቀን በጥሩ ስነ ምግባር እንዲታድግ በሃይማኖት ታንጸ በትልቅ በዓል ቀን የተወለድክ ስለሆነ እኔ ወደ ትምህርት ቤት ልልክም አልችልም፣ አዲስ አበባም ልልክ አልችልም አለኝ። ከዛ በኋላ ተደብቄ ጠፋሁ። ለማሳጠር ያህል።
ወዴት ሄዱ ጠፍተው?
ጠፍቼ ሲሄድ ከገጠር ወደ ለቀምት ነው የሄድኩት።
ዘመድ ነበር እዛ?
ዘመድ ነበሩ። እነኛ ዘመድ አባቴ ጋር በቅሎ ፈረስ ሲሄድ አባታችን እየቀያየረ አብረን ተከትለን እንሄድ ስለነበረ እኚህ ዘመዶችን አባቴን ዘመድ እዛ ለቀምት አየኋቸው። እሳቸው እዛ ተቀበሉን። በነጋታ ተመልሰን ስንሄድ በሳምንቱ ወደ ገበያ ተመልሼ ሲሄድ እኚህ ዘመዳችን ጋር ሄድኩና እባክዎን ትምህርት ስለምፈልግ እርሶ ጋር ሆኜ ልማር ብዬ ለመንኳቸው። አባቴን አስፈቅደሃል ወይ? አዎ። አላስፈቀድኩም፣ ግን ትምህርት ስለፈለግኩ። እሺ ብሎ ተቀበሉኝ። አልተመለስኩም፣ ተጠበቅኩ። ቤተሰብ ይጠብቀኛል። እኔ እዛ አልተመለስኩ። ከዛ በኋላ አንድ ታላቅ ወንድሜ፣ ብዙ ወንድሞች አሉኝ። ከዛ ከታላቅ ወንድሜ አንዱ መጣ። እዛ መሆኔ ተረዳ። ይዞኝ ሊሄድ ፈለገ። አልሄድም አልኩ። እንደገና ደግሞ ሰውየው ተጠየቁ። እኚህ ሰው ቀኛዝማች ገለታ ነገር ይባሉ ነበር። እሳቸው ካልፈቀድኩ ልጁን ልትወስድ አትችልም፣ አባቴን አስፈቅጃለሁ ብሎኛል አሉ። አባቴ አልፈቅድም ብሎኛል ብሎ እሱ ደግሞ ነገራቸው። እንደገና አይ ለምን ዋሸ ልጄ፣ ለምንድን ነው እሱ ሊወስድ መጥቷል፣ እንግዲህ ሂድ አሉኝ። አይ እኔ ዋሸው ትምህርት ፈልጌ ነው። ስለዚህ እባክዎን ትምህርት ስለምፈልግ ግብርናው በእረኝነቱም አገልግያለሁና ወደ ትምህርት እንዲገባ እርዱኝ አልኳቸው። ከዛ በኋላ እንግዲህ ለአባቴ ንገረው፣ ይሄ ልጅ መማር ስለሚፈልግ ትምህርት ቤት አስገባለሁ ብሎ ተቀበሉኝ። ከዛ በኋላ ወንድሜም ተመልሶ ሄደ። አባቴም ልጃችን ከርቶ ሄደ ብሎ አኮረፉኝ፣ ቤተሰብ አኮረፈኝ። እኔም እኚሁ ዘመዴ ጋር ቀረው። በዛው በለቀምት ትምህርቴን ጀመርኩ። ሀ ሁ ብዬ ጀመርኩ። በጣም ጉጉት ነበረኝ አማርኛ ለመናገር፣ ለማንበብ፣ ለመጻፍ የነበረኝ ፍላጎት በጣም በጣም ልዩ ስለነበር እንግዲህ ትምህርቴን በዚሁ ቀጠልኩ። ከዛ ትምህርት ቤቱ ቀዳማዊ ኃይለ ሥላሴ፣ ነቀምቴ ቀዳማዊ ኃይለ ሥላሴ ትምህርት ቤት ይባል ነበር። እዛ ገብቼ እዝኛ ዘመዴ ጋር ተቀምጬ እየሰራው እየተማርኩ ትምህርቴ ላይ ጥሩ ጎበዝ ውጤት ሳሳይ እሳቸውም ደስ አለ። ወደ አባቴ መልእክት ላኩ። ልጄ ይኸውና ማንበብ መጻፍ ይችላል፣ እባክህን ልጅን እልካለሁና ይቅር በለው ብለው ወደዛ ላኩኝ። እኔም ሄድኩ፣ አባቴን ይቅርታ ጠየቅኩ። እስቲ እንደው ሌላ ሰው እየሄድኩኝ ራፖርት ጻፍልኝ፣ ራፖርት ጻፍ ይባላል በዛን ጊዜ የሚማረው ሰው ጥሩ ነው። እንግዲህ እስቲ ይሄን ነገር አንብ አሉኝ። አነበብኩ። በሙሉ ወንድሞቼ፣ እህቶቼ፣ አባቴ፣ እናቴ በጣም ደስ አላቸው። እንግዲህ በትምህርት ይቀጥል ብሎ ሞራልም ሰጡኝ። ከዛ በኋላ ተመልሼ ለቀምት በዛው ትምህርቴን ቀጠልኩ። ከዛ ብዙ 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 ችግሮችን አሳልፌ ከዛ እንግዲህ እንደገና ደግሞ አልሆነልኝም። እዛም ዘመድ በዛባቸው ሰውየውም ትምህርቱም በጣም እየከበደብኝ እንደ ልቤ ለማጥናት ለመስራት ብዙ ብዙ ችግሮች ነበሩብኝና ምክንያቱም እዛ አካባቢ የነበረው ሰርቶ መኖር እንጂ በትምህርት ብቻ ትምህርት ቤት ውሎ ብቻ መኖር ስለማይቻል በዛ እንግዲህ ሌላ ሰው አጋጠመኝ። ከዛ አንደኛ ደረጃ ትምህርቴን ከዛ ከጨረስኩ በኋላ ወደ አዲስ አበባ ደግሞ ጠፍቼ መጣሁ። የጠፋሁበት ምክንያትም ደግሞ ምክንያት ነበር። እዛ አካባቢ ወለጋ ጠቅላይ ግዛት ይባል ነበር። እዛ የሚሰሩ ትልቅ ሰው ነበሩና እሳቸው ጠቅላይ ገዢ አውራጃ የወለጋ ክፍለ ሀገር ምክትል እንደራሴ ነበሩ። እሳቸው አንድ አስተማሪ በጣም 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 ስለ እኔ ጥረት ያዩ ነበርና ተጨነቁ። እንግዲህ አንተ እየለፋ ልብስ እያጠብክ መኪና እየወለወልክ ትምህርትህን ለመቀጠል ፈለግክ። እዚህ ላይ በብዛት የምታጠፋው ስራ ለትምህርትህ ብዙ እንቅፋት ስለሚሆንብህ እንደው ወደ አዲስ አበባ ብትሄድና የተሻለ እዛ ጋ የተሻለ ሁኔታ ውጤት ታገኛለህ ብሎ መከሩኝ። እንዴት አድርጌ አዲስ አበባ ደግሞ ሊሄድ ይችላሉ? ከገጠር ወጥቼ ወደ ከተማ የመጣው ዘመድ ስለነበረኝ ነው። አዲስ አበባ ደግሞ ለመሄድ ደግሞ ዘመድ የለኝም ሲል አይ አንድ ትልቅ ሰው ጋር አገናኛለሁ አሉ። ከዛ አቶ ገሰሰ ተሰማ ይባሉ ነበር። አሁን በሕይወት የሉም። በእውነት በጣም በጣም ጥሩ ሰው ነበሩ። እሳቸው ጋር አገናኙ። እሳቸው ደግሞ እንደ ልጄ አድርጌ እረዳለሁ፣ አስተምራለሁ፣ ለትምህርት ፍላጎት ተረድቻለሁ። እንግዲህ የምታደርገው ልብስ ታጥባለህ፣ ትተኩሳለህ፣ መኪና ታጥባለህ፣ ትወለውላለህ፣ እንጨት ትፈልጣለህ፣ ቡና ታፈላለህ። እንግዲህ ኑሯችን በዚህ ስለሆነ እንደ አገልጋይም ሆነ እኔም ደግሞ በትምህርት ይረዳለሁ አሉ። በጣም ደስ ይለኛል። እሺ ብዬ ተቀበልኩ። አዲስ አበባ ይዘው መጡ። አዲስ አበባ ይዘው መጡ። ትምህርት ቤት ገባሁ። የገባሁት ዳግማዊ ምኒልክ ትምህርት ቤት አስገቡኝ። እዛም ትምህርቴን ቀጠልኩ። ከዛም እንደገና እንደ ልቤ አልሆነልኝም። ግማሽ ቀን አሁን እንደጠቀስኩት በጣም ስራ በዛብኝ። ያ ስራ ስበዛብኝ ወደ አገር ተመልሼ ለመሄድ ደግሞ እማራለሁ ብዬ ወጥቻለሁ። ሊሆንልኝ አልቻለም። በዛው በጣም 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 የነበረኝ ፍላጎት ከፍተኛ ስለነበረ እንግዲህ እርሶም ረድቶኛል፣ ወደ አገር እመለሳለሁ ሲላቸው ጊዜ አትመለስም፣ ግድ የለም ችግሮችን አቃልላለሁ ተብዬ ስራውም እየቀለለልኝ መጣ። ከዛ በኋላ ትምህርቴን 12ኛ ክፍል ጨርሼ ወደ ስራ ፍለጋ ገባሁ። ምክንያቱም ወደ 12ኛ ስጨርስ ወደ ሌላ ትምህርት ለመቀጠል እድል ለማግኘት አልቻልኩም። በጣም ጥናት ያስፈልጋል። የቤት ክራይ፣ ሁሉ ነገር የሚደረጉት ነገሮችን ኢኮኖሚው አልፈቀደልኝም። እሳቸውም ከዛ በላይ ሊሄዱ አልቻሉም። ከዛ በኋላ ስራ ፍለጋ ጀመርኩ። ስራ ፍለጋ ሲጀምር ማስታወቂያ ወጣ። ማስታወቂያ ሲወጣ ኢቱድ ይባል ነበር፣ ኢትዮጵያ ቱሪስት ድርጅት የሚባል ማስታወቂያ አይቼ ሄጄ አመለከትኩ። ሳመለክት ተፈተንኩ። ፈተናውን አለፍኩ። ተቀበሉን፣ ገባሁ። ሲገባ በምን ገባው? ያወጡት ማስታወቂያ ለካ ለተላላኪነት ነበር። ይሄ ተላላኪነት ነው። አንተ ጥሩ ውጤት አለ፣ ሁኔታም ስንመለከት ጥሩ ለቱሪዝም የምትሆን ትመስላለህ፣ ግን ስራው ተላላኪነት ነው አሉ። ይሄማ በጣም የሚፈልገው ነው።
ስንት ዓመተ ምህረት ነበር?
1956።
1956።
አዎ፣ 1956። ከዛ ተቀባይነት አገኘው፣ ገባው። ክቡር አቶ ሀብተ ስላሴ ታፈሰ ይባሉ ነበር። እዛ ያን ጊዜ በጣም እየፈለጉ ደህና ደህና እየመረጡ በፍላጎት ፍላጎት ያላቸው
አቶ ሀብተ ስላሴ ማለት የኢትዮጵያ
አቶ ሀብተ ስላሴ ታፈሰ ማለት the father of tourism ወይም የቱሪዝም አባት ተብሎ ይጠራሉ። በእውነት ቱሪዝምን መጀመሪያ ያቋቋሙና ለቱሪዝም ለኢትዮጵያ ቱሪዝም ትልቅ አስተዋጽኦ ያደረጉ ሰው ናቸው።
ስለ እሳቸው በኋላ እንመለሳለን። ቀጥሎ አላቋርጡት።
በጣም ጥሩ። ስለዚህ እሳቸው ጋር ቀረብኩ። ሲቀርብ ይሄን ልጅ እንዴት እናርግ ያወጣ ነው ማስታወቂያ፣ እሳቸው ሳያውቁ መግባት አይቻልም። እና ይሄ ልጅ የፈተነው ፈተና ለተላላኪነት ነው። ፍላጎቱ በተላላኪነት እቀጥላለሁ እንጂ አልመለስም አለ። እንዴት ነው ስል አይ ተላላኪነት እስቲ አስገቡ ተባሉ። ገባው። እንዴት ነው አንተ ስመለከት ለሌላ እንዴት ተላላኪነት እንዴት ትመርጣለህ አሉ። የመረጥኩበት ምክንያት አንደኛ መላላክ ማለት ብዙ ነገሮችን ማየት፣ ከሰው ጋር መገናኘት፣ መላላክ ማለት ደግሞ መሯሯጥ፣ ከአንዱ ክፍል ወደ ሌላ ክፍል ወረቀቶችን ማንበብ፣ መስጠት፣ መቀበል፣ ይሄ ከዚህ ቢጀምር ወደ ሌላ እራመዳለሁ ብዬ ፍላጎት አለው ማለት ነው። ይቀጠር ብሎ በዚህ ቀጠልኩ ማለት ነው። ስለዚህ በዚህ ቀጠልኩ። ከዛ በተላላኪነት ሲሰራ ስፈተን ብስክሌት መንዳት ትችላለህ ወይ ተብዬ ተጠይቄ ነበር። ብስክሌት መንዳት አልችልም። አዎ እችላለሁ ብዬ ቃል ሰጥቼ ነበር። አዎ ያ ብስክሌት አለ። እኔ በእግሬ የምሰጠኝን ፖስታ በየኤምባሲው ቱሪዝም ኢትዮጵያን ለማስተዋወቅ በፖስታ በየኤምባሲው እየሄደ የቱሪዝምን ጥቅም ኢትዮጵያ ወደ አገራቸው እየላኩ ኢትዮጵያ የቱሪዝም ማዕከል ለማድረግ፣ ኢትዮጵያ የ East Africa ቀንድ ላይ ያለችው ታሪኳን ባህሏን ለማስተዋወቅ በቱሪዝም ኤምባሲዎች እንዲረዱን ተነጋግረናልና እነዚህም ፖስታዎች ስንልክ አንተ ፖስታዎችን ታደርሳለህ የተባልኩ። እነዚህም ፖስታዎች ሳመላልስ ብስክሌቱ እዛችሁ ቆሞ ነው የሚታዩ ሁልጊዜ። አንድ ቀን አገኙኝ። ሲያገኙኝ እንደ አንተ ልጅ ብስክሌት መንዳት እችላለሁ ብለህ ነበር፣ እነዚህም ፖስታ በምን ነው የምታደርሰው? ጌታዬ፣ በእግሬ እየሮጥኩ በጠዋት ተነስቼ በእግሬ በየኤምባሲ ሮጬ አደርሳለሁ አልኳቸው። ጠሩ። አቶ ገብረ ሚካኤል ኪዳኔ ይባሉ ነበረ። ጠሯቸው። ይሄን ልጅ ታያለህ፣ የስራ ፍላጎቱ ብስክሌት መንዳት እችላለሁ ብሎ ብስክሌት መንዳት አለመቻሉን በራሱ እንደገና በእግሩ እየዞረ በየኤምባሲ የሚሰጠውን ፖስታ በየጊዜው የሚያደርገውን ትከታተል ነበር? አዎ ያደርጋል። እኔ ብስክሌት አለመንዳቱን አላቅም ነበር። በጣም ጥሩ። የአውቶቡስ ትኬት ይገዛለት ተባለ እና አውቶቡስ ትኬት ተፈቀደልኝ። ያኔ በእንትን በፒንሳ ይወጋ ነበር አውቶቡስ በዛን ጊዜ፣ እስከ ወር መጠቀሚያ ነበር። በሱ እየዞርኩ ማድረስ ጀመርኩ። ከዛ በኋላ ጥናት ቀጠልኩ። አነባለሁ፣ ብዙ ነገሮችን እከታተላለሁ። ከዛ ወደ ሽያጭ አሸጋገሩኝ። ቦሌ International Airport ላይ ገጸ በረከት ሱቅ ሲከፈት የመጀመሪያ እኔ ነበርኩ ከነበሩ ሰዎች ጋር እዛ ተዛወርኩ። እዛ በ sales ነት ሲሰራ ለመንገዶች የኢትዮጵያን ገጸ በረከትና የኢትዮጵያን ገጽ ማለትም የኢትዮጵያ ገጸ በረከት እቃዎች በየ አገሩ የሚላክ ይላካል፣ የሚሸጥ እዛ ይሸጣል። ያንን ሽያጭ በጥሩ ሁኔታ ሳካሄድ ከባልደረቦቼ ጋር እንደገና ደግሞ duty free ተከፈተ። ወደ duty free ደግሞ በ sales ነት ተዛወርኩ። ከ salesman እንደገና ወደ ዋናው መስሪያ ቤት ወደ NTO ETO ኢትዮጵያ ቱሪስት ድርጅት ተዛወርኩ። ከዛ እንደገና ደግሞ ቱሪዝምን ለማቋቋም ስለፈለግን United Touring Company የሚባል ከኬንያ ናይሮቢ መጥተው ኢትዮጵያን ለማስተዋወቅ ለመክፈትና ኢትዮጵያ ውስጥ ለመስራት ስለሚፈልግ በዚህ ስራ ላይ እንዳየነው በጥረት አንተ ወደዛ ለመዛወር ፍላጎት ካለ ብለው ጠየቁኝ። ወደዛ እዛወራለሁ አልኩ። ሚስተር ቦየር የሚባል አንድ እንግሊዛዊ መጣ። እዛ ፈተና ተሰጠን። ከዛ ወደ United Touring Company ተዛወርኩ። ከዛ ከ United Touring Company የነበሩት ኬንያ፣ ዩጋንዳ፣ ታንዛኒያ እና ዚምባብዌ ውስጥ ነበራቸው ቅርንጫፍ። አዲስ አበባ ኢትዮጵያ ውስጥ ቅርንጫፍ ከፈቱ። እነሱ ደግሞ እንደገና ለትምህርት ወደ ናይሮቢ ላኩኝ። ወደ ናይሮቢ ሲሄድ ኢትዮጵያን ዞሬ ለማየትና ለማስረዳት ፍላጎት ስለነበረኝና ኢትዮጵያን ታሪክ በማንበብ በማየት ፍላጎትም ስለነበረኝና በዚያ ፍላጎት ወደ ኬንያ ናይሮቢ ሄጄ እዛ ትምህርቴን ቀጠልኩ። የአስጎብኝነት ሙያ እና ስለ ኢትዮጵያ ታሪክ በማንበብ በመረዳት ለማስረዳት ባለኝ ፍላጎት ከዛ ተመልሼ ወደ አዲስ አበባ ሲመጣ ወደ ባህር ዳር ቅርንጫፍ እንዲዛወር አደረጉኝ። ባህር ዳር የመጀመሪያ ቱሪስት የከፈትኩ እኔ ነኝ። የቱሪዝም ቅርንጫፍ ከፍቼ እዛ UTC የሚባል እዛ ስራውን ጀመርኩ። እዛ United Touring Company በእውነት በዛን ጊዜ የነበሩ መንገዶች አልነበሩም፣ እንደ ልብ አልነበረም። በጢስ አባይ ወደ ጎንደር ከዛም ደግሞ ወደ ባህር ዳር ጣና ሐይቅ ላይ በብዛት በጣም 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 አስቸጋሪ በነበረ ሁኔታ እዛ ላይ በማገልገል እዛ ላይ መንገዶቹ በነበሩት ሁኔታ በቱሪዝሙ እድገት እና ኢትዮጵያ ውስጥ በነበረ የታሪክና የብልጽግና የታሪክ ምሁሮች መጥተው መጎብኘት የሚችሉበት ሁኔታ መፈጠር አለበት በሚል እነዚህን የባህር ዳርና ጢስ አባይን ዙሪያ በማዞር በማሳየት በማስጎብኘት ያንን በመከታተል እነዚህን ሁኔታዎች በዛ ሁኔታ በቱሪዝም ለመግባት ቻልኩ።
እስከ ስንት ዓመት? እስከ 66 ነው እዛ የሰሩት አብዮቱ እስኪመጣ?
አብዮቱ እስኪመጣ ድረስ ባህር ዳር በቅርንጫፍ ኃላፊነትና በጎንደርም ደርቤ ሰራ ነበር።
ከዛ በኋላ ድርጅቱ ከኢትዮጵያ እንዲለቅ ተደረገ።
ከዛ United Touring Company የሚባለው የውጭ ኩባንያ ስለነበረ በነበረው ለውጥ ከኢትዮጵያ ለቆ እንዲወጣ ተደረገ። Ideology ወይንም ደግሞ የነበረው በሶሻሊዝም ideology ነውና እኛ በእንዲህ ሁኔታ የውጭ ፈረንጅ አገር ወይንም ደግሞ የኢምፔሪያሊዝም በሚባል እነሱ በነበራቸው ideology ድርጅቱ እንዲዘጋ ተደረገ። ለቆ ሄደ።
ከዛ የመጀመሪያው የኢትዮጵያ ብሔራዊ አስጎብኚ ድርጅት ሲቋቋም ከተቀጠሩት ሰዎች አንዱ ነበሩ እርስዎ።
የኢትዮጵያ ቱሪስት ድርጅት ደግሞ ሲቋቋም በመጀመሪያ የ United Touring Company ዘግቶ ከሄደ በኋላ ለተወሰነ ጊዜ ቱሪስት ተዘግቶ ቆየ።
ጠቅላላ በሀገሪቱ?
በጠቅላላ በሀገሪቱ ተዘጋ። ከዚያ በኋላ ቱሪዝም አስፈላጊነቱ ታመነበትና እንዲከፈት እንደገና ተደረገ። በ1972 ዓመተ ምህረት ሲከፈት United Touring Company ከሄደ በኋላ NTO ደግሞ ያንን ተክቶ ሲከፍት የመጀመሪያ ተቀጣሪና የመጀመሪያ እዛ ላይ ሰራተኛና የዚህ የድርጅቱ አመሰራረት ላይ ከነበሩት ሁሉ አንደኛው እኔ ነበርኩኝ።
የዛኔም አቶ ሀብተ ስላሴ ናቸው እንግዲህ የከፈቱት።
ያን ጊዜ አቶ ሀብተ ስላሴ ታስሮ ነበር። በደርግ ጊዜ ታስሮ እስር ቤት ነበሩ እና በቱሪዝም በእውነቱ በቱሪዝም ታዋቂ የነበሩና አገሪቱን መጀመሪያ ቅድም እንደነገርኩት ETO ወይም ኢትዮጵያ ቱሪስት ድርጅት ተብሎ ሲከፈት የነበሩ እና እንደገና ደግሞ ቱሪዝምን አሻሽሎ ለመክፈት የነበራቸው ልምድ ያስፈልጋል ተብሎ ከእስር ቤት እንደወጡ እሳቸው አማካሪ ሆኖ ተቀጠሩ በኮሚሽነሩ ጽሕፈት ቤት። ያኔ NTO የሚባለው ቦሌ International Airport አካባቢ ነበርና ወደ ከኢትዮጵያ ገጸ በረከት ETTC ኢትዮጵያ Tourist Trading ኩባንያ ከሚባል ጋር እንዲሰራ አብሮ እንዲራመዱ ተደረገ። ከዛ NTO National Tour Operation ከዛ ወደ መስቀል አደባባይ ዋና መስሪያ ቤቱ እዛ ከቅርንጫፉ ተገንጥሎ ወደዚህ መጥቶ NTO ሲከፈት እሳቸውም እዛ ያን ጊዜ በበላይ አማካሪነት ነበሩ። NTO ከተከፈተ በኋላ እውነቱም ለመናገር በእውነት የነበረው ኢትዮጵያ ውስጥ በመጀመሪያ UTC ይኑር እንጂ የነበሩት ኃላፊዎች በ NTO ን በዚህ ደረጃ ካደረሱት ውስጥ ሀ ብለን ስንቀጠር አንደኛ አቶ ኪሮስ ተክሌ፣ ሁለተኛ እኔ፣ ከዛ ደግሞ እንደገና ተቋቁሞ በደንብ ደረጃውን በጠበቀ ሁኔታ እንዲሰራ ተብሎ ወደ ከፍተኛ ሁኔታ ሲቋቋም ደግሞ የነበሩት አቶ ዮሐንስ ክፍሌ፣ አቶ ሚሊዮን ወልደ መስቀል፣ ከዛም ደግሞ ወይዘሮ ማርታ ታደሰ የሚባሉ እነዚህ ሰዎች ደግሞ በተሻለ ሁኔታ NTO በትልቅ ደረጃ እንዲደርስ ያደረጉትና ያደረሱት እንዲያ እነሱ ነበሩ ለማለት ፈልጌ ነው።
አቶ ሀብተ ስላሴ መቼ ነው ወደ አመራርነት የመጡት?
አቶ ሀብተ ስላሴ ታፈሰ ወደ ኢትዮጵያ መጀመሪያ ኢትዮጵያን ቱሪዝም የከፈቱ ሰው ናቸው። ከታሰሩ በኋላ ደግሞ ተመልሰው ወደ 1972 አካባቢ ነው ወደ ኮሚሽነሩ አማካሪ ሆኖ ተመለሱት።
እሳቸው ናቸው አይደል ይሄ የ13 ወር ጸጋ ወይም 13 Months of Sunshine ብለው እንትን ያሉት?
አዎ፣ እሳቸው በእውነቱ ያን ጊዜ መጀመሪያ ሲከፍቱም የነበረው ፕላናቸው ብዙ ድክመት ብዙ ደክሞበት ያቋቋሙት ስሙንም የሰጡት በአስገራሚ ሁኔታ ነው። ኢትዮጵያ ያን ጊዜ ብዙም በቱሪዝም አትታወቅምና ኢትዮጵያን ለማስተዋወቅ በቱሪዝም 13ቱ የፀሐይ ወራት በሚል ብናቋቋም ወይንም ደግሞ ሎጎን ብንሰጥ ኢትዮጵያ በዓለም ላይ የሌለ ታሪክና ጸጋ ያላት፣ ማለትም የአየር ሁኔታዋ በዓለም ላይ ኢትዮጵያ the land of 13 months of sunshine፣ ኢትዮጵያ 13ቱ የፀሐይ ወራት፣ የቀን አቆጣጠሯ፣ የአየሯ ሁኔታ እንዲሁም ደግሞ የቀደምትነት የሕዝቦቿ ታሪክ፣ በመጀመሪያ ደረጃ ኢትዮጵያ የታሪኳ ከ Aksumite Kingdom ጀምሮ እስከ አሁን ባለው ሁኔታ ምንም እንኳን ኢትዮጵያ 13ቱ የፀሐይ ወራት ተብሎ ቢገለጽም አቶ ሀብተስላሴ ታፈሰ ግን ያን ጊዜ የዚህ promotion ኢትዮጵያን ይረዳል፣ ካላት ሀብት፣ ካላት እውቅና፣ ካላት ታሪክ ላይ ይሄ ደግሞ ቱሪስትን ይስባል የሚል ስያሜ ይሄን የሰጡ እሳቸው ናቸው።
እስቲ ወደ እርስዎ ልምጣና አቶ ጥምቀት፣ ለእርስዎ ቱሪዝም ምን ማለት ነው? እስቲ።
ጥሩ ጥሩ ጥያቄ። ቱሪዝም ማለት በሁለት ይከፈላል። ቱሪስት ማለት ከአገሩ ውስጥ በሁለት ይከፈላል። አንደኛ የአገር ውስጥ ቱሪስት፣ ሁለተኛ የውጭ ሀገር ቱሪስት ነው። የአገር ውስጥ ቱሪስት ቀዳሚነት የአገር ውስጥ ቱሪስት ሲሆን ከአገሩ ሳይወጣ በአገሩ ውስጥ እየተዘዋወረ ከሚኖርበት ከተማ ወደ ሌላ ከተማ፣ ከሚኖርበት አካባቢ የማያውቀው አካባቢ ሄዶ የሚጎበኝ የሀገር ውስጥ ቱሪስት ይባላል። ሁለተኛው የውጭ ሀገር ቱሪስት ነው። የውጭ ሀገር ቱሪስት ማለት ፓስፖርትን ይዞ አገር ዘሎ አገርን አቋርጦ ወደ ሌላ ሀገር ሲሄድ የውጭ ምንዛሪ ለአገሪቱ የሚያስገባ የውጭ አገር ቱሪስት ይባላል። ስለዚህ ቱሪስትን በሁለት ስንከፍል የአገር ውስጥ ቱሪስት ጥቅሜታው ለአካባቢን የማወቅ፣ እርስ በርስ በመተዋወቅ፣ ራስን በሌላ አካባቢ በመሄድ አካባቢውን በማወቅ የራሱን ሕዝብ፣ የራሱን ዜጋ፣ የራሱን አገር በማወቅ ለሌላ የሚያሳውቅ የሀገር ውስጥ ቱሪስት ማለት ስለሆነ ቱሪስት በሁለት እንከፍላቸዋለን። ስለዚህ የአገር ውስጥ ቱሪስትና የውጭ ሀገር ቱሪስት በአገራችን በቱሪዝም ደረጃ የአገር ውስጥ ቱሪስት ብዙም አልተኬደበትም እንጂ በጠቅላላው በአጭሩ በቅርብ ጊዜ ውስጥ እንደ እዚህ ላይ ይቅርታ ይደረግልኝ፣ አንድ የምደግማት ነገር አለች። ቱሪስት ማለት በእድሜ፣ በጾታ፣ በሃይማኖት፣ በዘር፣ በቋንቋ ሳይለይ የአገር ውስጥ ቱሪስት ተብሎ ይጠራል።
አዎ፣ ቀጥሉ ቀጥሉ።
የውጭ ሀገር ቱሪስት ማለት ደግሞ ከአገሩ ወጥቶ የውጭ ምንዛሪ ይዞ ወደ ሌላ አገር ሄዶ የውጭ አገር ቱሪስትን አከናወነ ማለት ነው። ስለዚህ ቱሪስትን በሁለት በመክፈል ቱሪስትን
እሺ፣ ሌላው አቶ ጥምቀት የምጠይቆት አስጎብኚ ሲሆኑ እርሶ ብዙ ታሪክ ማወቅ አለቦት፣ የሀገርን የፖለቲካ ጉዳዮች ማወቅ አለቦት፣ ስለ ሃይማኖት፣ ስለ መልክዓ ምድር፣ ስለ ወንዞች፣ ስለ ብዙ ነገር ብዙ እውቀቶችን ይጠይቃል። እነዛን ነገሮች እንዴት ነበር የሚያደርጉት? እርሶ አሁን ሲያስጎበኙ ብዙ መቼም የሀገራችንን አካባቢዎች ጎብኝተዋል። እስቲ ንገሩኝ፣ የመጀመሪያ ወደ ውጭ ይዘው የሄደው ሰው ከከተማ ውጭ የት ነው ያስጎበኙት?
እንግዲህ እውነት ለመናገር አሁን ትንሽ እንደው እንደ አጋጣሚ የቱሪስት አስጎበኚ ሆኖ ማስጎበኘት ቀላል አይደለም። ዋናው ማንበብ ነው። ስለ ኢትዮጵያ ታሪክ በጥሩ ሁኔታ አንብቤ ተረድቻለሁ። ስለ አገሬ ታሪክ በደንብ አንብቤ ተረድቻለሁ። ሆኖም ቱሪስትን ማስጎብኘት ማለት የአገርን ታሪክ ማወቅ ነው። መጀመሪያ ኢትዮጵያን እያንዳንዷን ታሪክ፣ እያንዳንዷን አካባቢ በማንበብ ኢትዮጵያን ታሪክ በደንብ ከተረዳው ማስጎብኘት እችላለሁ የሚለውን ይዤ ስነሳ የአስጎብኝነት ታሪክ በአገሪቷ ያላትን ታሪክና ቅርጽ ሳስጎበኝ የአየሁትን፣ ያነበብኩትን፣ እንደገና ደግሞ እነዚህ ሰዎች በሚጓዙበት ጊዜ አብሬ በሚጓዝበት ሁኔታ እንዴት አድርጌ ነው የምገልጸው የሚለውን ታሪኩን በማንበብ ጥሩ አድርጌ ገለጻ ነው የማደርገው። የማደርገው ምንድን ነው? በመጀመሪያ ደረጃ የቱሪዝሙን የፍላጎቱ እዛ የገዛበት ቦታ፣ ለምሳሌ ለመጎብኘት የሚሄድ አካባቢ የት ነው? ከሄደ ምንድን ነው የማስረዳው? የማስረዳው እዛ አካባቢ ያለውን ታሪክ እንደመሆኑ መጠን ኢትዮጵያን በታሪኳ እንደ ቅድም እንደ ተናገርኩ ወይም እንደ ገለጽኩት ታሪኳን በጥሩ ሁኔታ ኢትዮጵያን ታሪክ አንብቤ ተረድቻለሁ። ማስጎበኘት ደግሞ ያ የሄደበት ቦታ፣ የሚሄድበት አካባቢ የላሊበላ for example ላሊበላ፣ ጎንደር፣ አክሱም ወይንም ደግሞ ጠቅላላ አካባቢው ላይ በማስጎበኝበት ጊዜ ያገኘኋቸው እነዚህን የታሪክ በማንበብና በማስረዳት በመሆኑ ቱሪስትን በአስቸጋሪ ሁኔታ ቢያጋጥምም በእውነት ለመናገር ታሪኩ ብዙ አስቸጋሪ ሆኖ አላገኘሁትም።
እርስዎ እንግዲህ ብዙ ኢትዮጵያን ዞረው አይተዋል። እስቲ ቅድም ያልመለሱልኛል፣ ከየት ነው የጀመሩ? እስቲ መጀመሪያ ሲያስጎበኙ የት ሀገር ነው የሄዱት ከአዲስ አበባ ውጭ ለመጀመሪያ?
ጥሩ፣ እንግዲህ ቅድም እንደው ገረፍ ገረፍ ማድረግ እንደጀመርኩት ወደ ቱሪዝም ወይንም ደግሞ ኢትዮጵያን ለማየትና የወጣሁት ከገጠር ስለሆነ ከገጠር አካባቢ ነው። ወደ ተለያየ ቦታ ስትሄድ ዱር እንስሳ ታያለ፣ ተራራ ታያለ፣ ወንዙን ታያለ፣ ሜዳውን ታያለ። እነዚህ ፍላጎት ስለነበሩኝ የኢትዮጵያን ዞሬ የማየት ፍላጎት ነበረኝ። ቅድም የጠቀስኩ በብዙ ችግር በብዙ ነገር ትንስ እያነበብኩ ትምህርቴን ቀጥዬ ከዛ በኋላ ኬንያ ናይሮቢ ሄጄ ስመጣ እየነቃው መጣው። እየነቃው ስመጣ ኬንያ ውስጥ ያየሁት አነቃኝ። እንዳውም ኢትዮጵያ ታሪክ አላት፣ ህዝቦቿ ታሪክ፣ የአየሯ ታሪክ፣ የባህሏ፣ የቀደምትነቷ እነዚህ ያሉን ኬንያ ከኛ በኋላ ነው። ከኛ በኋላ ሆና ያንን ሁሉ በቱሪዝም በልጽጋ ስትሳገኛት አነቃኝ። በእውነት ቅናት አደረብኝ። ሲያዞሩን ሲያስተምሩን የሚያሳዩን ዱር እንስሳት ነው። በየቦታ ዱር እንስሳት ነው። ሌላ ታሪክ የለም። ዱር እንስሳት ደግሞ በገጠር ሆኜ ዱር እንስሳት ጫካ ውስጥ ከጫካ ወደ መንገድ ሲያቋርጡ እንደዚህ ሳይ ስለነበረ እንዴ እዚህ ለካ ዱር እንስሳም እንደዚህ ውጪ ዜጎች መጥቶ አድንቆ ያሉ እንዴ፣ እኛ ዱር እንስሳ ሌሊት ጅብ ብለን እንፈራለን። በቀንም ደግሞ ዱር እንስሳት ይሄን ዓለም ትኩረት አንሰጥም። ግን እቺ አውሬ ምንድነች የሚል ነገር እንዲሁ ማየት እንጂ ይሄ ነገር እንዴት ነው አገሬ ዱር እንስሳ ብዙ እንዳውም በአንበሳ ነው የምንታወቀው። ኢትዮጵያ የአንበሳ፣ የተለያዩ ዱር እንስሳት እነ ነብር፣ እነ ጎሽ፣ እነ ዝሆን እና ኢትዮጵያ ታሪኳ ላይ ሳነባት ኢትዮጵያ ሩቅ ምስራቅ አፍሪካ ውስጥ የምትገኝ የግሪክ ጸሐፊዎች ሄሮዶቱስ የሚለው የጻፉትና ብዙ ጸሐፊዎች የጻፉት ስለ ኢትዮጵያ አድንቆ ያላት የጫካነቷ ዞብ የሚባል እንጨት፣ ብርቅዬ የሆኑ ሕዝቦች፣ ብርቅዬ የሆነ ዱር እንስሳት ያሉባት እያሉ እኛ ዱር እንስሳችን እስከዚህ ድረስም የሉም አናሳይም። እንግዲህ ታሪካችን በዚህ መሰረት ምንድን ነው የሚለው አነቃኝ። ከዛ ተመልሼ ስመጣ ወደ ኤርትራ ነው የተመደብኩት። ኤርትራ ሲሄድ 9 ክልል አላት እና ኤርትራ አውራጃ 9 አውራጃ ነበር። ያን ሁሉ ዞር ያለው እዛ ኤርትራ ዋናው ከተማ ሆነ ጨረሄ የሚባል ነበረ። ተራራ ላይ ነው። እንደዚህ አሁን እንጦጦ አዲስ አበባ እንደምናይ ጨረሄ ላይ ሆኖ ኤርትራን ከተማ አስመራን ከተማ ወደ ታች ይታያል። ከዛ ደግሞ ማይበላ የሚባል ቦታ አለ። በታሪክ በዛን ጊዜ ንግስት ሳባ ቀዳማዊ ምኒልክን ከንጉሥ ሰለሞን አርግዛ የወለደችው ማይበላ አካባቢ ነው የሚባል ያለ እንግዲህ legend ታሪኮችም እሱን አካባቢ በማስጎብኘት ከዛ ወደ ዶርፎ፣ ወደ ደንጎሎ፣ ወደ ንፋስ መውጫ፣ ከዛ ወደ ቢዛን አንድ ገዳም አለ። ከዛ ወደ ጉርጉርሶን Beach፣ ከዛ ወደ Green Island፣ ከዛ ወደ ዳህላክ Island እንደዚህ እንደዚህ ያልኩ ኤርትራን አካባቢ እያስጎበኘው እነ ብሌን አካባቢ ያሉ እነ ከሰላ ብዙ እነዚህ 9ኙ አውራጃዎች ውስጥ ያሉት ወደ ገበያም ስመጡ ብዙ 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 ብሔረሰቦች እያነቃኝ መጣ። ያን ደግሞ አገሬ ውስጥ እንደ ኢትዮጵያ ለካ እንዲህ አይነት ሕዝብ አላት እያል ከዛ እንግዲህ 2 ዓመት ያህል እየተመላለስኩም እዛም ሆኜ ኦፊቾ ቪያጂ የሚባለው ደግሞ እዛ ተከፈተ። ከዛ ጋር ከዚህ ከአዲስ አበባ UTC የሚባለው ቅድም እንደጠቀስኩት ከሱ ጋር ግንኙነት እያደረጉ ይሰሩ ነበረ። UTC ከኬንያ መጥቶ ነው ቅርንጫፍ የከፈተው። አቶ ስላሴ ታፈሰ ናቸው ያመጧቸው። እና እነሱ እንግዲህ ቱሪዝም ይሄን አለም ያን ጊዜ አይታወቅም ነበርና UTC እና ኦፊቾ ቪያጂ የጣሊያን ኩባንያ ነው። ሁለቱ እየተገናኙ እየነቃው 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 መጣው። ከዛ እንግዲህ ማንበብን ጀመርኩኝ። የኢትዮጵያ ፍቅር፣ የሕዝቡ ፍቅር፣ የመሬቱ አቀማመጥ፣ የተራራው፣ የሸንተረሩ፣ የ cliff ሁሉ ነገር እነዚህ እያደሩብኝ እያደሩብኝ ስመጡ ንባቤን እየቀጠልኩ የባህሉን እያጠናው የጀመርኩት በአስመራ ላይ ነው ለማለት ፈልጌ ነው። ከዛ በኋላ ተቀየርኩና ወደ አክሱም አካባቢ መጣው። UTC ነው እንግዲህ በዚያን ጊዜ UTC የሚባለው ነው። ከዛ ወደ አክሱም፣ ከአክሱም ላሊበላ፣ አክሱም ላይም ሰርቻለሁ። አክሱም ላይ እንግዲህ አክሱም ደግሞ ancient Ethiopia civilization የሚባለው ከዛ አካባቢ እሱንም በማጥናት በማየት የአክሱም ሐውልቶቹ ያው ያለው ኢትዮጵያ ታሪክ እንግዲህ legend ም ምንም ይሁን እሱን አካባቢው ላይ ደግሞ በማጥናት ከዛ እንግዲህ እንደ አመጣጡ ከአክሱም ደግሞ እንደገና ወደ ላሊበላ ደግሞ UTC ስከፍት እውነት ለመናገር ወደ ላሊበላ ለመግባት አንድ ሳምንት ይወስድብን ነበር።
በምን?
ሳምንት መንገድ የለም።
በመኪና ነው።
ላንድ ሮቨር የሚባል ነበር ያን ጊዜ ላንድ ሮቨር ነው። ቢንዳ የሚባል እንደ ክሪክ እያነሳን ጭቃ እንጨት እየቆረጥን እንደ ግንድ እያደረግን እንደ ድልድይ እያደረግን ድንጋይ ካብ እየተደረገ የአካባቢው ሰው ደግሞ መኪና ማየት ይፈልጋል። መኪና ድምፅ ሰማል ይመጣል። ሮጦ ሲመጣ ይጨነቅ። ኢትዮጵያ ሕዝብ መቼም kind ናቸው። መቼም መረዳዳት ይፈልጋሉ። ምንድን ነው የምትፈልጉ? ድንጋይ ከስር እያደረግን እንጨት እየቆረጡ እያመጡ እዛ ፈቀቅ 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 እያል ላሊበላ ለመድረስ 10 ቀንና 15 ቀን ይወስድ ነበር።
ከየት ጀምሮ?
ሁለት ከአዲስ አበባ።
ከአዲስ አበባ።
አዎ፣ መኪኖችን እዛ ወሰን ላንድ ክሩዘሮችን ላሊበላ ላይም እዛም ደግሞ ላሊበላም መስራት ጀመርኩ። ላሊበላ ላይ ሲጀምር ታሪኩን እዛ አካባቢ ያለውን ከነባር ሰዎችና ያለውን ጽሁፎችን በማንበብና ከአካባቢ ሰዎች ደግሞ በማጥናት ላሊበላ ላይ ደግሞ መስራት ጀመርኩ። ላሊበላን ለማስጎበኘት ሲጀምር እነዛ ውቅር ድንጋዮች እውነት ለመናገር እንግዲህ እሱ ወደ ኋላ መጣበታለሁ። ኢትዮጵያ የታዩ ታሪኮች እንግዲህ የት የሰራ ለሚባለው ነገር ነው መጀመሪያ ላይ። ከዛ ላሊበላ ላይ ለማስተናገድ ማስጎበኘት ሲጀምር ቤተ ክርስቲያኖቹን ማጥናት ጀመርኩ። ቤተ ክርስቲያኖቹን ሳጠና አገልጋይ አባቶች እዚያ የሚያገለግሉ እንደገና ደግሞ የተጻፈ ጽሁፉን በማንበብ ቋንቋዬን ደግሞ እውነት ለመናገር እንግሊዝኛ በጣም ይቀናኝ ነበር። የእናቴ አፍን የፈታሁበት ኦሮምኛ ነው። ከዛ አማርኛ ትምህርት ቤት ገብቼ ያው አማርኛም ደግሞ ተምሬያለሁ።
አማርኛም ደግሞ በማንበብ ነው እያዳበርኩ የመጣሁት። አፌን የፈታሁበት ኦሮምኛ፣ በኋላ አማርኛ፣ ከዛ በኋላ ደግሞ እንግሊዝኛውንም ደግሞ በማንበብ፣ እንደገና ደግሞ በማዳበር፣ እንደገና ደግሞ በመናገር፣ ሲናገሩ በመስማት፣ በመረዳት፣ እነዚህ ነገሮች ጥረት፣ ይህ የራስ ጥረት ነው። ይሄ ጥረት አድርግ ነበር። ስለዚህ ላሊበላ ማስጎብኘት በጣም ከባድም አልሆነብኝም። ምክንያቱም ላሊበላ በጣም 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 አስገራሚና ለመግለጽ በአይን ካልታየ ለመግለጽ የማይቻል ተብሎ እንደሚነገረው ዞሬ ሳየው የአማርኛ ጽሑፉን ከዛ ደግሞ ከእንግሊዝኛ በእንግሊዝኛ የተጻፉትን ሳነብ እንግዲህ በሁለት በሶስት የተከፈሉ ገዳማቶች መሆናቸውን ተረዳሁ። እነዚህ ገዳማቶች በሶስት የተከፈሉት አንደኛ በዋሻ ውስጥ የተሰሩ፣ ሁለተኛው imitation of built up ወይንም ደግሞ የኪነ ህንፃ ወደ ላይ የተሰራ፣ ሶስተኛው ደግሞ monolithic በ column ወይንም ደግሞ በምሰሶ ምሰሶ ያለው ሶስት አይነት መሆኑን ማጥናት ጀመርኩ። ያም ማለት ዋሻ፣ ወደ ላይ የተሰራ ምሳሌ እና ሶስተኛው ደግሞ ምሰሶ ያለው። እነዚህ ቤተ ክርስቲያኖች ወደ 10 የሚሆኑ ናቸው። አንደኛ ቤተ መድኃኔዓለም የሚባለው 72 ምሰሶች አሉት በውስጥና በውጭ። ምሳሌ ነው፣ ተቀርጾ ነው የወጣው። ግን ምሰሶ ከአንድ ድንጋይ ነው ተቀርጾ የሰራ። ያም ጭንቅላቴን እንዳጠናና እንዴት ይሄ ነገር እንደተሰራ በማንበብና በዛ በመረዳት የእሱን። ሁለተኛው ደግሞ cliff ዋሻ፣ ለምሳሌ ናኮታ ለአብ የሚባል ወይንም ደግሞ የመርሃና ክርስቶስ፣ እነሱ ደግሞ ዋሻ ውስጥ ናቸው። ዋሻ ውስጥ ናቸው። እነሱ ደግሞ tunnel። ሁለተኛው ደግሞ እንደነ ቤተ ማርያም፣ እንደነ ቤተ አማኑኤል የሚባሉ ደግሞ ወደ ላይ የተሰራ ህንፃ ነው የሚመስለው፣ ግን ያ ሁሉ ተቆፍሮ ተፈልፍሎ የተሰራ። ስለዚህ እንግዲህ የጀመርኳቸው እዛ አካባቢ በጣም የታሪክን የኢትዮጵያን ታሪክ ከአክሱም ሐውልቶች፣ ከአክሱም ቤተ መንግስታት፣ የንግሥት ሳባ፣ አክሱም ከአንድ ድንጋይ ተቀርጾ የተተከሉና የቆሙት እነሱ፣ ከዛ ደግሞ እንደገና ከመሬት ከአለት ድንጋይ ተፈልፍሎ የተሰሩትን የላሊበላ ውቅር ድንጋዮችን ደግሞ በምን አይነት አሰራር፣ እነዚህ ነገሮች ጭንቅላቴን በደንብ በጥረት እንዳጠናና የኢትዮጵያን ታሪክና የሕዝቦቿን ታሪክ ሰሪነት እንዳጠና አደረገኝ። በዛ እዛ አካባቢ ከዛ በመጀመሬ ነው ከታሪካዊ ቦታ ወደ ታች ነው የመጣሁት። እንደዚሁ እንደ ታሪኩ አመጣጥ ላሊበላን እንግዲህ በኋላ በመጨረሻ የምመጣበት ይሆናል። አጀማመሬ ለጥያቄ መልስ አጀማመሬ አስመራ ላይ ጀመርኩ። UTC አስተምሮን ከተመለስኩ በኋላ እና ከአስመራ ወደ አክሱም፣ ከአክሱም ላሊበላ። ስለዚህ እንግዲህ ከዛ በኋላ ነው እያዳበርኩ የመጣሁትና የማስጎብኘትን ክነ አስጎበኝነት በጣም ነው እውነት ለመናገር የማላፍርበትና ታሪኩን ለመግለጽ አሁን እዚህ ስቱዲዮ ውስጥ ሆኜ ስገልጽ እዛ ቆሜ እንደምገልጸው ሊሆንልኝ አይችልም። Seeing is believing፣ ማየት ማመን ነው እንደሚባለው እና የሚያስደስተኝ እኔ ሜዳ ላይ ነው የኖርኩት። ተራራ መውጣት፣ መውረድ፣ መሄድ፣ ማየት፣ ማሳየት። ስለዚህ ለጥያቄ መልስ አጀማመሬ ከአስመራ ነው ለማለት ፈልጌ ነው።
ሌላው አስጎብኝነት አንዱ ጥቅሙ ብዙ ሰዎች በቀላሉ ሊያገኟቸው የማይችሏቸውን ሰዎች ታገኛላችሁ። እስቲ ማማንን አግኝተዋል እንደው ከሚታወቁ ሰዎች ሲያስጎበኙ?
እንግዲህ ማስጎብኘት እንደተጠቀሰው ብዙ ሰውን ያገናኛል። እነዚህ እንዴት ነው የሚገኙት? ቅድም እንደጠቀስኩት ጎብኚዎች የተለያዩ ጠባይ ያላቸው፣ ታሪክን ማየት የሚፈልጉ አሉ። ያ ታሪክ እዛ ቦታ ላይ ሆኖ መረዳትን ማየትና ማመንን ይፈልጋሉ። በሌላው ደግሞ በዱር እንስሳት ላይ ትኩረት የሚያደርጉ የዱር እንስሳትን አይነት የሚፈልጉ አሉ። በሶስተኛ ደረጃ ደግሞ የሰውን አኗኗር፣ መንደሮችን፣ ሰዎች በጋራ የሚኖሩበትን፣ በጋራ ወደ ገበያ የሚሄዱበትን የገበያ አካባቢ የሰውን እንቅስቃሴ ማየት የሚፈልጉም ደግሞ አሉ። እነዚህ እንግዲህ እንደ አመጣጣቸው የተለያዩ ሰዎች ናቸው። ታዋቂ ሰዎች ሊሆኑ ይችላሉ። በአገራቸው ተቀባይነት ወይም ደግሞ በትልቅ ስራ ላይ የነበሩ ሊሆኑ ይችላሉ። እዚህ ግን እንደ ጎብኚ ሆነው ነው የሚመጡት። እንደ ጎብኚ ሆነው ሲመጡ ያላመኑትን ነገር ነው የሚያዩት። ኢትዮጵያ መቼም በእውነት ያለን ታሪክ በውጭ አትታወቅም። አሁን እንግዲህ እየታወቀች ሄዳለች። በዚያን እነሱ በዚህ እኔ በነበርኩበት በወጣትነት እድሜ በዛን ቱሪስት ተብሎ በተጀመረበት ጊዜ ኢትዮጵያ የምትታወቀው በሌላ ታሪክ ወይንም ደግሞ ምንም ነገር እንደሌላት፣ ምንም በድህነቷ ታሪክ እንደሌላት አድርጎ ነው የሚመለከቱት እና በቅኝ አልተገዛንም። ያም ስለሚያስቆጣቸው አውሮፓ የተዋረዱበት ሁኔታዎች አሉ። ይሄ የአድዋ ጦርነትን መቼም እንግዲህ የማያውቁ ኢትዮጵያዊ የለም። ያስተዋወቃት ኢትዮጵያ ያ ነው። ያም ቢሆን እቺ አገር እንዴት ሆና ነው ይንቃሉ። እንዴት ትታወቅም አይፈልጉም። እና ሲመጡ ነው፣ ውስጧ ሲገቡ ነው የሚደነግጡት። እና ያንን ታሪክ ሲሰሙ የተዋረዱባት አውሮፓ ተዋረን ያሉበት እሱ የአባቶቻችን ጀግንነት ነው፣ የአባቶቻችን የሕዝባችን ቆራጥነት ነው። ያ የሚያስቆጣቸው አለ። ስለዚህ ውስጧ ሲገቡ እንደው ይሉና እየነቁ ሲመጡ ይደነግጡና ይህንን እንደው እውነት am I in Ethiopia፣ እንደው ኢትዮጵያ ውስጥ ነው ያለሁት አይመስለኝም ነበር ይላሉ። ለምን እየተግባባን ስንመጣ አይ አልመሰለኝም ይልና ማንነቱን በምናገርበት ጊዜ እኔም ደግሞ ያን ጊዜ ትልቅ ኩራት ይሰማኛል። አይ ኢትዮጵያ እርግጥ ነው አታውቋትም፣ የማትታወቀው በጠላት አልተገዛችም፣ በኮሎኒ አልተገዛችም። በኮሎኒ የተገዙት እነዛ የሚያስተዋውቋቸው ሊሆኑ ይችላሉ። በእነሱ ምክንያት ሊታወቅ ይችላል። ግን ኢትዮጵያ እኛ የራሳችን ባህል፣ የራሳችን ታሪክ፣ የራሳችን አኗኗር፣ ኢትዮጵያ ልዩ አገር ናት። ግን እንዳያችኋት ይህ ታሪክ የኛ ነው። አዎ ስናይ እኮ ነው የገረመን፣ ገረመን እንደሰማነው በአይን ስናይ ብሎ ስለሚናገሩ እነዚህ ሰዎች ትልቅ ሰዎች ማንነታቸውን ይገልጹልኛል። እኔም ደግሞ ከዛ በኋላ እንግዳ ማንኛውም እንግዳ እንግዳ ነውና ያ የተመለከትነውን ያየነውን እውነት ለመናገር እቺ አገር እንዲህ አይነት መሆኗን አልተረዳንም። አሁን ግን ተረድተናል። ኢትዮጵያ በአየሯ በሕዝቦቿ ምን እንደሆነች በዚህ ታሪክ ላይ እንዳየነው አይመሰለንም ነበር ብሎ እነዚህን ሰዎች ስንወያይ ነው ማንነታቸውን የማውቀው።